አሁን ወደ ኮሮና ደግሞ እንመጣለን። On off ነው ኮሮና እንግዲህ በዛሬ interview ኣችን ላይ በኮሮና ቫይረስ ምክንያት ቤተ ክርስቲያን ተዘግታለች አሁን። እና ከዚህ በፊት በደርግ ጊዜም ቤተ ክርስቲያን ለተወሰነ ዓመታት ያህል ተዘግቶ ነበር። Actually 10 ምናምን ዓመት ተዘግቷል ብዬ አስባለሁ። ከደርጉ መዘጋት በኋላ ቤተ ክርስቲያን ስትከፈት በእጥፍ አድጋ ነበረ። ቤተ ክርስቲያን numerical growth ነበራት በቁጥር ማለት ነው። እና አሁን በደርጉ ከመዘጋት በኋላ እንደዚህ ከሆነች በኮሮና መዘጋት በኋላ ልክ ከደርግ በኋላ እንደተከፈተ ከኮሮና ቫይረስ በሽታ በኋላ ቤተ ክርስቲያን ቢከፈት ምን እንጠብቅ?
Okay፣ ይሄ ተደጋጋሚ ጥያቄ ነው ማለት በዚህ እያረክልኝ ባለው ቃለ መጠይቅ ብቻ ሳይሆን የተለያዩ ሚዲያዎች ላይ ተጠይቄያለሁኝ። እንደኔ በደርግ ዘመንም አሁንም ቤተክርስቲያን ተዘግታለች ብዬ አላምንም። ቤተክርስቲያን የምትዘጋ ናት ብዬ ስለማላምን ለእኔ ምንድን ነው በዚህ አቅጣጫ ላይ የምትናገረው ካልከኝ ከተፈጠረው ችግር ጋር ተያይዞ የህብረት አምልኮ የሚባለው ነገር እየተደረገ አይደለም ያለው። የተዘጋው አዳራሽ ነው። አዳራሹ ሲከፈት ምንድን ነው የሚሆነው የሚለው ነገር ሁለት ወሳኝ ነገሮችን ያሳየናል ብዬ አስባለሁ። የመጀመሪያው ቤተ ክርስቲያን በቀደሙት ጊዜያቶች ከጌታ የተቀበለችውን አደራና ተልዕኮ ሰርታለች አልሰራችም፣ ወይም ሰርታ ነበር እየሰራች ነበረ ወይስ አልነበርም የሚለውን ነገር እንደ አጥቢያ ቤተ ክርስቲያንም ሆነ universal እንደሆነችው church ራሷን የምታይበት ጊዜ ነው ብዬ አስባለሁ። ምን ማለት ነው? ይሄንን ስል ጌታ ኢየሱስ የሰጠው ተልእኮ አለ። ይሄ ታላቁ ተልእኮ የሚባለው እንግዲህ አሕዛብን ሁሉ አይደለም የሚለው፣ ሂዱና ለፍጥረት ሁሉ ወንጌልን ስበኩ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው። ምን ነበር ስናደርግ የነበረው የሚለውን ነገር ሲከፈት የምናይበት ጊዜ ነው። ደቀ መዝሙር ከነበረ የሰራ ነው church በምንም አይነት ሁኔታ አይተ ከሆነ በኢየሩሳሌም ቤተክርስቲያን ላይ የመጣው ስደት ያ እንኳን ጠንካራ የሆነ ስደት የተበተኑትም ይልና ቃሉን እየሰበኩ ዞሩ ይላል። በትኖት ነበረ። ግን ጉባኤው ተበተነ እንጂ ተልኮ አልተበተነም ነበር፣ ማለት አልተቋረጠም። እንደውም ለቤተ ክርስቲያን መብዛት በዛ አጋጣሚ ነው ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን የሰበከላቸው። ከተማይቱ ላይ ታላቅ ደስታ እስኪሆን፣ ነፍሳት እስኪጨምሩ፣ አልፎ ተርፎ የኢየሩሳሌም ቤተ ክርስቲያን ዮሐንስንና ጴጥሮስን እስክትልክላቸው ድረስ የነበረው። ስለዚህ ደቀ መዝሙር እያደረግን ከነበረ በምንም አይነት መልኩ ቀጣይ በሚኖረው ነገር ላይ ተጽዕኖ አይኖረንም። ደቀ መዝሙር እያደረግን ካልነበረ፣ አባል ከነበረ ስንሰራ የነበረው ምናልባት እንደገና recover ለማድረግ it takes time ብዬ ነው የማስበው። እነኚህን አቅጣጫዎችን ከምናገራቸው ሁለት ነጥቦች መካከል የመጀመሪያው ይሄ ነው። ሁለተኛው ግን በተለይ ከህዝቡ ጋር በተያያዘ መልኩ ብቻ ሳይሆን አገልጋዮች በጣም ተጠቅመውበት የሚመጡ ይመስለኛል ይሄንን time። ምክንያቱም እንኳን አይደለም ለኢትዮጵያ ቤተክርስቲያን universal ለሆነችው Church of Christ ለክርስቶስ ቤተክርስቲያን የሚያነቃ ደውል ነው። ምናልባት ኮሮና ወደ ጓዳ ለመግባት ጊዜ ሰጥቶ ሊሆን ይችላል። ንጥቀት ግን እንደዚህ አይነት እድል ላይሰጠን ይችላል።
Instant።
አዎ። ስለዚህ በተለይ ለአገልጋዮች፣ ለህዝቡ አይደለም እያልኩ አይደለም ያለሁት፣ ወይም ደግሞ አገልጋይና ህዝብ ብዬ ለመለየት ሳይሆን ቀዳሚ ሰዎች አሉ፣ ፊተኛ የሆኑ ሰዎች አሉ። እግዚአብሔር በመስኩ ላይ በዚህ መልኩ እንዲሄዱ የጠራቸው ሰዎች አሉ። በአጠቃላይ ለአማኙ የህብረተሰብ ክፍል በተለይ በተለይ ለአገልጋዮች ከባድ ዝግጅት፣ ከባድ መንቃት፣ ከባድ የመስተካከል ጊዜ ይሆናል ብዬ አስባለሁ። ማለት መልእክቶቻችን ሁሉ የሚስተካከሉ ይመስለኛል። እንደሚሄዱ ሰዎች እንጂ እንደሚኖሩ ሰዎች ማውራታችንን የምንለውጥ ይመስለኛል። እንደው እንዳለጥጠውና ብዙ ቦታ ስለተጠየቅኩና በተለያዩ ነገሮች ላይ ለመመለስ ስለሞከርኩ ማለት ነው።
Good, wonderful። የውሃ እየጠጣህ ነው።
እሺ።
አሁን ይሄ የቫይረሱ እንትን፣ ይሄ የኮሮና ኮቪድ-19 ከዛ በፊት ብዙ እንትን ያሉ ነገሮች አሉ፣ የተፈጠሩ አሉ። በ1920ዎቹ የተጠናቀቀው ለምሳሌ Spanish flu የሚባለው የዓለም ሕዝብ 1.9 ሚሊዮን በነበረ ጊዜ 500 ሚሊዮን ሕዝብ ተይዞ ነበር እና መረጃ እንደሰበሰብኩት ማለት ነው፣ እና 50 ሚሊዮን ሕዝብ ሞቶ ነበረ በዛ በ Spanish flu። እንደገና Asian flu የሚባለው ደግሞ በ1957 እስከ 58 ለአንድ ዓመት ቆይቶ 2 ሚሊዮን ሰው እንደሞተ መረጃ ይናገራል። ሶስተኛው ደግሞ ሆንግ ኮንግ flu የሚባለው እሱም ለአንድ ዓመት የቆየ ነው። 1 ሚሊዮን ሰው ሞቶበታል በሱም ማለት በዓለም ላይ። ሌላው ደግሞ HIV AIDS አለ፣ still አለ። Actually HIV AIDS እንደነ ሌሎቹ flu ዎች የጠፋ አይደለም እና በ1981 ነው የጀመረው። 75 ሚሊዮን የተያዙ እንደነበሩ ይታወቃል። 32 ሚሊዮን ሞቱ። 37.9 ሚሊዮን ደግሞ ከቫይረሱ ጋር አሁንም የሚኖሩ ናቸው እና የመጨረሻው ከኮሮና በፊት ደግሞ የመጨረሻው swine flu የሚባለው አለ። እሱ ከ2009 እስከ 2010 ነው። 18 ሺህ ሰዎች ሞተውበት ነበረ እና ቆይታቸው አንድ ዓመት ምናምን ዓመት ሆኖ ነው ይሄ ሁሉ ህዝብ ያለቀባቸው በሂደት ማለት ነው። አሁን ኮሮና ቫይረስ ቅድም እንደተናገርኩት ይህንን ልንቀረጽ እስክንገባበት ባለችው ደቂቃ ላይ በዓለም ዙሪያ 2,833,697 ሰው ተይዟል በዚህ ህመም እና 195,258 ደግሞ ሞተዋል ይላል እና የእኛም ሀገር 117 ተይዞ ሶስት ሞተዋል። አሜሪካ ደግሞ ማታ ይህንን ቃለ መጠይቅ ሳዘጋጅ 50 ሺህ ሰው እንደሞተባት ነበር የሚናገረው። ዛሬ ጠዋት ግን አሁን ወደዚህ ስንገባ ሳየው 52,758 ሰው፣ 923,758 ሰው ተይዞባት 52,000 ምናምን ሰው ሞቶባታል። አሁን እናንተ እያወራን ደግሞ ቢከፈት ሌላ የሞተ ሰው አለ እና የሞቱ ሰዎች አንድ ላይ መቀበር አለባቸው ተብሎ አስከሬኑ ተደርድሮ በግሬደር ነው አፈር እየሞላው ያለ። እና አንድ ጣቢያ ላይ ስመለከት ቢቢሲ ላይ መሰለኝ ሬሳዎችን መቅበሪያ አጥተው በየበረንዳቸው ላይ በካርቶን አስረው ውጭ ያደረጉበት ምናምን ሁሉ ነበር እና ሞት ይህን ያህል ረከሰ። ይህ ኮሮና ቫይረስ በአሁን ሰዓት ማለት ነው ከተከሰተ 5 ወር ሆኖታል። በ5 ወር ውስጥ ቅድም የገለጽናቸው እንትኖች ታይተዋል። የሞት record ተመዝግቧል። በአንተ በነቢይ ከበደ አመለካከት ይህ የኮሮና ቫይረስ ልክ እንደ ሌሎቹ flu ዎች መቼ ቆምና ቤተ ክርስቲያን ዳግመኛ ትከፈታለች ብለህ ታስባለህ? ወይስ ማሰብ አይቻልም? ወይ ደግሞ ነቢይ ስለሆንክ አንተ ታምናለህ?
ትክክለኛ እና የጊዜው ጥያቄ ነው ብዬ ነው የማምነው። Normally እኔ እንደ እግዚአብሔር ሰው፣ እንደ እግዚአብሔር ነብይ፣ እንደ እግዚአብሔር መልእክተኛ፣ የእግዚአብሔርን ቃል እንደሚያገለግል ሰው ከእግዚአብሔር ቃል የማገኘው ነገር ምንድን ነው? ኮሮና መቼ ይቆማል፣ እስከ መቼ ይቀጥላል የሚለው ነገር አይደለም። በነገራችን ላይ ከዚህም የባሰ ችግር ከዚህ በኋላ ዓለማችን ታስተናግዳለች። ይሄንን በግምት አይደለም የምናገረው። ይሄንን በመንፈስ ቅዱስ ምሪትም ጭምር ነው የምናገረው። ግን የአገልጋዮች Role ምንድን ነው? እንደዚህ አይነት ነገር ላይ በአደባባይ ነገሮችን ከመግለጥ ባሻገር ምንድን ነው ማድረግ ያለባቸው የሚለው የሚወሰነው ቤተ ክርስቲያን በምትወስደው የእግዚአብሔር ባሪያዎች even እንደው ምናልባት እከሌ ይሄን አደረገ እከሌ ይሄንን አላደረገም ብለህ ሚዛን ማውጣቱ ስለሚከብድ እንጂ በእንደዚህ አይነት ሁኔታዎች ላይ መንግስትና የጤና ባለሙያዎች ከሚያደርጉት ባልተናነሰ ሳይሆን በበለጠ መንገድ ይህንን ነገር ለመከልከል የቤተ ክርስቲያንና የእግዚአብሔር አገልጋዮች role በጣም ታላቅ ነው። በጣም አንዳንዴ አሁን እንዳየኸው ከሀገር መሪዎች መፍትሄ የሚታጣበት ጊዜ ይኖራል። የእግዚአብሔር ቃል ይህን ይናገራል እኮ። ከምሁራን፣ ከጠቢባን፣ ከአዋቂዎች፣ ከባለመድኃኒተኞች መፍትሄ የሚታጣበት ጊዜ ይኖራል። ቤተ ክርስቲያን ግን መፍትሄ የማትሆንበት ዘመንና ጊዜ የላትም። የእግዚአብሔር ቃል ይህን በግድ ነገስታት ራሱ ጽድቋን ለማየት እንደሚመጡ ይናገራል። የመዳኗን ፋና ሊያዩ እንደሚመጡ ይናገራል። ስለዚህ በዚህ ሰዓት ምንድን ነው የምናደርገው ነው? በአደባባይ ላይ ወጥተን ለነገሩ ትንታኔ ከመስጠት ባለፈ በመሰዊያችን ላይ ምንድን ነው የምንወስደው ነው። ስለዚህ መቼ ነው የሚቆመው ካልከኝ በምንወስደው ይሄንን ነገር ለማስቆም በምንወስደው መንፈሳዊ እርምጃ መጠን እንጂ እጆቻችንን አጣጥፈን ከተቀመጥን ኮሮና ብቻ ሳይሆን የሚመጣውን ችግር እየባሰ ነው የሚሄደው። የአመፃ ሚስጥር ይላል የእግዚአብሔር ቃል በሙላት ይሰራል ይልና እንዳይሰራ ግን የሚከለክላል ይላል። ቤተ ክርስቲያንን ነው የሚያወራው። Church ምንድን ነው እያደረገች ያለችው? ተሰብስባ ማምለክ፣ ተሰብስባ መጸለይ ባትችል እንደ ግል አሁን ሰሞኑን በስብሰባ የሚደረጉ ማለት በአካል ያሉ ስብሰባዎች ላይ እንጂ ያልተገኘሁት በተለያዩ የዓለም ክፍሎች እግዚአብሔር ይመስገን ስለ ቴክኖሎጂ BeLive የሚባል application እና Zoom በሚባል አሜሪካን ሀገር ሳገለግል ነበር። እስራኤል ሀገር፣ ካናዳ፣ አረብ ሀገሮች፣ የተለያዩ ኤዥያ ላይ፣ አውስትራሊያ፣ የተለያየ ቦታ እያገለገለን ነበር። ይቻላል አይቻልም ወይ መጸለይ? በምንሰበሰብበት ጊዜ ብቻ ነው ወይ የምንጸልየው? አዳራሹ ስንከማች ብቻ ነው ወይ የምንጸልየው? መቅሰፍት የሚከለከለው የእግዚአብሔርንም ቃል ስናጠና ሙሴ እጆቹን ሲያነሳ ነው። የእግዚአብሔር ባሪያዎች እጆቻቸውን ሲያነሱ ነው። ሕዝቡን ወደ ንስሐ ሲጠሩ ነው። ወደ እግዚአብሔር እንዲመለሱ ምንድን ነው እያደረግን ያለ ነው? በቀደም አንድ ቅድም በነገርኩ ቴክኖሎጂ አገለግል ነበር እና እግዚአብሔር በልቤ ላይ የሚያስቀምጠው ነገር ነበር። ይሄ ጊዜ ወደ እውነተኛ መመለስ ካላመጣን ሊመጣ ካለው ክብር ጋር አንገናኝም። ቤተ ክርስቲያን ዓለማችን በእንደዚህ አሁን ባለችበት ትርምስ አይቋጭም። እግዚአብሔር አካሉን ወደ ትክክለኛ ክብሯ ለማምጣት የሚለቀው ክብር አለ። ምናልባት በዚህ ጊዜ ልቡን ከእግዚአብሔር ጋር ያላስተካከለ ሕዝብ፣ ልቡን ከእግዚአብሔር ጋር ያላስተካከለ ቤተሰብ፣ ግለሰብ፣ ማህበር ሊመጣ ካለው ነገር ጋር ይገናኛል ብዬ አላምንም። ምክንያቱም እግዚአብሔር ከልብ ጋር ጉዳይ ስላለ። ስለዚህ አሁን እኔ እያደረግኩት ያለው ነገር ላይ ነው ትኩረት ማድረገው እንጂ ኮሮና መቆሙ አለመቆሙ ላይ አይደለም። የኮሮና መቆምና አለመቆም የሚወሰነው እኛ በምንወስደው መንፈሳዊ እርምጃ ልክ ነው። ያለበለዛ ኮሮና በራሱ ጊዜ እንኳን ቢቆም መቆሙ አይቀርም። ሌሎች ነገሮች መቀጠላቸው አይቀርም። የነገሩን ትልቅነት የሚያሳንሰው ቤተ ክርስቲያን የምትወስደው እርምጃ ነው። ቅድም አነሳ ነበር ኦርና መሰዊያው ሲሰራ ኦርና ለዚህ ነገር ፈቃደኛ ሲሆን በመሰዊያው ላይ መስዋዕት ሲቀርብ መቅሰፍቱ ተከለከለ፣ መቅሰፍቱ ቆመ። ልክ እንደዚሁ ታስታውስ ከሆነ የዮና ልጅ ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ወደደ፣ እኔ ግን ስለ እናንተ አጥብቄ ማለድኩ ነው የሚለው። ሰይጣን ባሰበው ልክ እንዳይበጠሩ የተደረገ ምልጃ ነበር። በየዘመናቱ እግዚአብሔር ችግር አይመጣም አይልም። ችግሩ ከመምጣቱ በፊት እንዳይመጣ ሊያደርጉ የሚችሉ ጉልበቶች፣ ከመጣም በኋላ እንዲከለከል ሊያደርጉ የሚችሉ የሚማልዱ፣ የሚጸልዩ፣ የሚዋጉ ሰዎችን እግዚአብሔር ይፈልጋል። ይናገራል እኮ፣ እውነት በአደባባይ ላይ ወድቋል አይልም ኢሳይያስ መጽሐፍ ላይ ምዕራፍ 59? ቅንነት ሊገባ አልቻለም፣ ጽድቅ በሩቅ ቆሟል። ይህንን እግዚአብሔር እንደዚህ የፈራረሰው ነገር ለመገንባት ምንድን ነው የፈለገው ካልክ፣ ከጤና ባለሙያ ይልቅ፣ ከመንግስት ባለስልጣን ይልቅ የፈለገው የሚማልድ ሰው ፈለገ ይላል ምዕራፍ 59 ቁጥር 16። ምንድነው church እያደረገች ያለችው? እግዚአብሔር ሳይናገር ቀርቶ አይደለም። እንደዚህ አይነት ነገር እንደሚመጣ በጣም በግሌም ሆነ እንደገና ደግሞ በማህበር ደረጃ ብዙ ቦታ ሲነገር ሰምቻለሁ። 2000 በፈረንጆቹ 2015 አካባቢ ዚምባብዌ ለአንድ አገልግሎት ሄደን ነበር ከፓስተር ዮናስ የህይወት ምንጭ ቤተክርስቲያን መጋቢ ጋር። እዛ ከተማ ላይ የእኛን ፕሮግራም ከጨረስን በኋላ አንድ ፕሮግራም ይካሄድ ነበር። በዛ ፕሮግራም ላይ እንደዚህ አይነት ነገር እንደሚመጣ፣ ጊዜው መቼ እንደሆነ church እንድትጸልይ መልእክት የሚያስተላልፍ የእግዚአብሔር ነቢይ ነበር፣ አማኑኤል መካንዲዋ የሚባል። በተገኘንበት ጉባኤ ነው የምልህ። ምንድን ነው የወሰድነው እርምጃ ስትል ግን እንሰማለን እንጂ አናደምጥም ወይም አናስተውለው፣ የሚሆን አይመስለንም። ብዙ ጊዜ የእግዚአብሔርን ነገር ከመለማመዳችን የተነሳ just ፕሮግራም ይመስለናል። በቃ የሆነ ሰዎች ሲሰበሰቡ የሚፈጽሙት ግብር የሚመስለን time አለ። በቃ የሆነ አድርገህ አድርገኸው ያንተ ብረው የሚባለው በየጊዜው የምታከናውናቸው ድርጊቶች አድርገን እናያቸዋለን። መንፈስ ዓለም serious ነው። እግዚአብሔር ሲናገር በነገራችን ላይ አይደለም እንኳን እንደዚህ አይነት ችግሮች፣ አዳኛችን ጌታ ኢየሱስ ስለመወለዱ በትንቢት ተነግሯል። ስለ ዳግም ምጽአቱ ጭምር በትንቢት ተነግሯል። ያልተነገረ ነገር አይደለም የሆነው። እንደዚህም አይነት problem ኦች እግዚአብሔር ሳያወራ፣ ሳያሳውቅ፣ አካሉን ሳያስጠነቅቅ የመጣ ነገር የለም። ሲመጣም ግን ይሄንን ነገር ሰዋዊ በሆነ ነገር ለማሳጠር መሞከሩ እንደተጠበቀ ሆኖ እንደ ብቸኛ መፍትሄ አድርገነው የምንሄድ ከሆነ መጠንቀቅ አማራጭ የሌለው ጉዳይ ነው። እጅ መታጠብ አማራጭ የሌለው ጉዳይ ነው። እነኚህ በመንግስት ወይም ደግሞ በጤና ባለሙያዎች የሚሰጡንን መመሪያዎች መከተል አማራጭ የሌለው ጉዳይ ነው። ብቸኛ አማራጭ አድርጎ ማየት ግን ሌላ ጉዳይ ነው። ስለዚህ መቼ ነው የሚቆመው ካልክ በምንወስደው መንፈሳዊ እርምጃ መጠን ነው የሚወሰነው። ከማለድን ያጥራል፣ ካልማለድን ይሄኛው ቢቆም ሌላ ነገር ተለውጦ ይመጣል። እንዴ ዓለማችን ብለው ምድራችን ኢትዮጵያ ከኮሮና በፊት እኮ እያስተናገደችው የነበረ እንደ የኮሮና በጣም ዓለም አቀፍ ትኩረትን ስቦ የብዙ ሰዎችን ጆሮ ወሰደ እንጂ እኛ ምድር ላይ እኮ ከኮሮና ባልተናነሰ ዘረኝነት አራውጦናል፣ መከፋፈል አራውጦናል። አንዳንድ ስፍራዎች ላይ በነፃነት መንቀሳቀስ የማትችልባቸው ሁኔታዎች ተፈጥረዋል። መተማመን የማትችልባቸው ሁኔታዎች ሆነዋል። ስለዚህ ችግርን የሚያቆመው መንፈሳዊ እርምጃ እንጂ በችግሩ ላይ አስፈላጊ ትንታኔና ጥናት ማድረግ ነው ብቻ ነው ብዬ አላምንም።
Good። ወደ ድምዳሜ እየመጣን ነው። ጥቂት ደቂቃ ነው የቀረን ከእንግዲህ እና ግን አሁን ከኮሮና ደግሞ ወጣ እንበልና ነቢይ ከቤ ነቢይ ባይሆን ምን ሊሆን ይችላል ብለህ ታስባለህ?
ጥሩ ጥያቄ ነው። በነገራችን ላይ በማለዳ ስለሆነ ጌታ ወደ ህይወቴ የመጣው፣ ማለት ነቢይ እኔን ከማድረጉ በፊት ጌታ ልጁ ነው ያደረገኝ እና የእግዚአብሔር ልጅ መሆኑንም ሆነ ወደዚህ ጥሪ የገባሁት በ14 ዓመቴ ላይ ነው። ስለዚህ በምንም አይነት መልኩ predict አደርገዋለሁ፣ እንዲህ ልሆን እችል ነበር ብዬ አላስብም። ግን አንዳንዴ ያን ያክል ልተነትነው የምችለው፣ ደፍሬ ላወራበት የምችለው አቅጣጫ ባይሆንም ለትምህርት ያለኝ ፍቅር still Still እማራለሁ። በነገራችን ላይ የተለያዩ ትምህርቶችን እማራለሁ። ካለኝ ፍቅር አንጻር በ academics ኡ በሆነ አቅጣጫ ላይ መጣ ነበር ብዬ አስባለሁ። በተለይ ፍትህ የሚባለው ነገር ከልጅነቴ ጀምሮ ውስጤ ተተክሎ ስለነበር maybe ወደ ሕግ ባለሙያነት እመጣ ነበር ወይ ብዬ አስባለሁኝ። ወደዛ አቅጣጫ ልመጣ እችል ነበር። ምክንያቱም even ሰባተኛና ስምንተኛ ክፍል ድረስ ውስጤ ተቀርቅሮ የነበረው ነገር ገና ከ8 ወደ 9 ሳልፍ ነው ጌታ የተገናኘኝ። When I was የ14 ዓመት ልጅ ሆኜ ማለት ነው። ስምንተኛና ሰባተኛ ላይ፣ even ከ8 ወደ 9ም አልፌ ጌታ ወደ ህይወቴ እስከሚመጣ ጊዜ ድረስ፣ even ጌታም ወደ ህይወቴ መጥቶ ለአንድ ዓመት ያክል ውስጤ የእግዚአብሔር ነገር ታስታውሳለህ። የ14 ዓመት ልጅ ሆኜ በዛው ዓመት ጌታ በተገናኘኝ ዓመት በአዳማ ከተማ ናዝሬት ታኮ ጫማ አድርጌ ታዲያስ መጥቼ አገልግያለሁኝ እና በዛ time ሁሉ ውስጤ የእግዚአብሔር ነገር እየተቀጣጠለ እናንተ ጋር በመጣበት ሰዓት ሁሉ full time ሆኜ በዚህ በነብይነት office እቀጥላለሁ ብዬ አላስብም ነበር።
ታኮ ጫማ አድርገህ ከፍ ብለህ
ለፍትህ አገር አቀፍም ዓለም አቀፍም በሆኑ መድረኮች ላይ እቆማለሁ ብዬ አስብ ነበር። Normally አሁን ያንን ነገር አቁሜዋለሁ ብዬ አላስብም። አሁንም እግዚአብሔር በዛ አቅጣጫ ባይሆንም የእግዚአብሔር ቃል ራሱ የፍትህ መጽሐፍ ነው።
አለ አሁንም።
አንዱ ፍትህን ነው የሚያወራው እና ሳላቀው ዘላለማዊውን ጠበቃ እያወራሁት ነው ያለሁት። Still ለሰው ልጆች በአብ ቀኝ የሚታየውን ኢየሱስን እየሰበኩት ነው ያለሁት በተለያየ የዓለም መድረክ ላይ።
Good, wonderful። የመጨረሻው ጥያቄ ለሚመለከቱ ሰዎች በዩቲዩብ ይለቀቃል እና በዓለም ደረጃ ብዙ ይህንን ተመልካቾች ይኖሩታል። እንደው በዓለም ዙሪያ ላሉ፣ በኢትዮጵያም ዙሪያ ላሉ ሰዎች፣ በተለያየ ቦታ በጅቡቲ፣ በአፍሪካ ሀገር ላሉ ሰዎች በዚህ ሰዓት የምታስተላልፍላቸው መልእክት ካለ ጊዜውን።
አመሰግናለሁ ፓስተር። በጣም ማስተላለፍ የምፈልገው መልእክቶች አሉኝ። በዚህ በተፈጠረው ወረርሽኝ የተለያየ የዓለም ክፍል ላይ ኢትዮጵያውያን፣ ኤርትራውያን እነሱን ብቻ ሳይሆን የሰው ልጆችን ሁሉ ያስጨነቀ፣ የብዙ ሰዎችን ትጥቅ የፈታ፣ ልባቸውን የፈተነ ነገር እንደሆነ ሁላችን የምናውቀው ነው። ስለዚህ ከዚህ ጋር ተያይዘው ለመጀመሪያ በዚህ ሁኔታ የቤተሰብ አባሎቻችሁን፣ ወዳጅ ዘመዶቻችሁን፣ ጓደኞቻችሁን ያጣችሁ፣ በሕይወት ያጣችሁ ሰዎች የእግዚአብሔር ማጽናናት በእናንተና በቤታችሁ ላይ ይሁን እላለሁ። እግዚአብሔር ሲያጽናና መቼም ከንፈር መጥቶ አይደለም የሚሄደው። መጽሐፍ እንደሚናገር እማጽናናችሁ እኔ ነኝ አለና እግዚአብሔር። እግዚአብሔር ሲያጽናና ምርኮኛው ፈጥኖ ይፈታል ይላል። እንጀራም አይጎልበትም ይላል። ወደ ጉድጓድም አይጣልም ይላል። ስለዚህ የእግዚአብሔር መጽናናት በእናንተና በቤታችሁ ላይ ይሁን። አንዳንድ ስልኮችን ከተለያየ የዓለም ክፍል አስተናግጄ ያለሁኝ። ወዳጅ ዘመዶቻችሁን ያጣችሁ ከዚህ በኮሮና ቫይረስ ጋር በተያያዘ ከእንግሊዝ ሀገር፣ ከምድረ አውሮፓ፣ አሜሪካ፣ አውስትራሊያ እንኳን የታመሙ እንጂ የሞቱ ሰዎች አልተነገረኝም። በዚህ በቫይረሱ ተጠቅተው በአልጋ ላይ የተኙ ወዳጅ ዘመዶች ያላችሁ፣ እንደገና ደግሞ እናንተም የችግሩ ተካፋይ የሆናችሁ ሰዎች በዚህ የተጎዱትን ሁሉ እግዚአብሔር ያጽናና፣ የታመሙትንም ይፈውስ ማለት ፈልጋለሁኝ። ለሁሉም ደግሞ የህብረተሰብ ክፍል እንደዚህ አይነት ችግሮች ተፈጥረዋል፣ አሁንም ደግሞ ሆነዋል፣ ወደፊትም ይፈጠራሉ። በተለይ እኛ አማኞች የሆንን በችግሮች ከመደናገጥ ይልቅ በጤና ባለሙያዎችና በመንግስት አካላት የሚሰጠንን መመሪያዎች እየተቀበልን ደግሞ እየተገበርን እየታዘዝን፣ ከዛ ባሻገር ግን እናንተ ጋር ያለው ከተፈጠረው ችግር ይበልጣል። እሱም ጌታ ኢየሱስ ነው። ማዕበል የሚታዘዝለት፣ ወጀብ የሚታዘዝለት፣ ነፋሳት የሚሰሙት ጌታ እናንተ ጋር ስላለ ከመፍራት ይልቅ በጌታ በመታመን ሌሎችንም በዚህ እውነት በማጽናናት እንደሚኖሩ ዘላለም ምድር ላይ እንደሚቀመጡ ሰዎች ሳይሆን ወደ ጌታቸው እንደሚሄዱ የሚወስዳቸው ጌታ እንዳላቸው ሕዝቦች ጸንተን ልንቆም። ምክንያቱም እኛ መሰረታችን አሸዋ አይደለም፣ መሰረታችን ትቢያ አይደለም፣ መሰረታችን ጭቃ አይደለም። በጽዮን የከበረ የተፈተነ የመሰረትን ድንጋይ አኖራለሁ ይላል። መሰረታችን እሱም ክርስቶስ ነው። በሱ የሚያምን ለዘላለም አያፍርም ይላል የእግዚአብሔር ቃል።
ስለዚህ በዛ ላይ ጸንታችሁ እንድትቆሙ፣ በዚህ እውነትና በዚህ ምክር እንድትጽናኑ መልእክቴን ማስተላለፍ ፈልጋለሁ። የመጨረሻ ማለት የምወደው እንጸልይላቸዋለን። እግዚአብሔር ይሄንን ባህር ከፍሎ እንደሚያሻግረን ምንም አይነት ጥርጥር የለኝም። ጌታ ኢየሱስ ከእናንተ ጋር ነው። እወዳቸዋለሁ።
ነቢይ ከቤ በጣም አመሰግናለሁ። ጊዜ ከኛ ጋር እንደዚህ ስላሳለፍክ እናመሰግናለን።
አመሰግናለሁ ፓስተር።
በሌላም ዝግጅት እንደምንገናኝ አስባለሁ። እንግዲህ ክቡራና ክቡራት እግዚአብሔር ይባርካችሁ። የዛሬውን ከነቢይ ከቤ ጋር ያለንን ዝግጅት ጨርሰናል። እናመሰግናለን። Thank you.